ሰላም፣ ይህ YN Basic Computer Skill ነው። መሰረታዊ የኮምፒውተር ትምህርት መማር የምትፈልጉ ቪዲዮ ላይ ባስቀመጥነው ስልክ በኢሞ፣ በቴሌግራም፣ በዋትሳፕ እንዲሁም በሌሎች ማህበራዊ መገናኛዎች በመደወል የምትፈልጉትን ትምህርት በኦንላይን በምትፈልጉት ሰዓት መማርና መከታተል ትችላላችሁ።
እሺ፣ በዛሬ ትምህርታችን ወይም በዛሬ ቪዲዮአችን ደግሞ ይዘንላችሁ የመጣነው Google Docs እንዴት እንጠቀማለን። እንግዲህ PDF ለመስራት ይሆናል፣ PowerPoint ለመስራት ይሆናል፣ Excel እንዲሁም ደግሞ form፣ አሁን ለምሳሌ የመመዝገቢያ ፎርሞች እንደዚህ ለማዘጋጀት በቀላሉ እንዴት እንደምታዘጋጁ የማሳያችሁ ይሆናል ማለት ነው። ቤተሰብ ያልሆናችሁ ቤተሰብ subscribe እያደረጋችሁ ቤተሰብ ሁኑ። እንግዲህ መጀመሪያ እንደዚህ ወደምትጠቀሙት browser ትገባላችሁ። እኔ ያው ማይክሮሶፍት ነው የምጠቀመው ወይም Edge ነው የምጠቀመው፣ Microsoft Edge ነው የምጠቀመው። So ከዚህ ጋር ትሄዱና Google Docs ብላችሁ ትጽፋላችሁ። Google Docs search bar ኣችሁ ላይ ማለት ነው። Google Docs ብላችሁ ትጽፋላችሁ። Docs፣ so Google Docs ብላችሁ ስትጽፉ enter ትሉታላችሁ። ብላችሁ ከጻፋችሁ በኋላ then እንደዚህ ይመጣላችኋል። ከዚች ጋር ይቺ የምታዩዋትን ይችንን አንዴ click ታደርጉታላችሁ። አንዴ click ታደርጋላችሁ። Click ታደርጋላችሁ። So ይህ ለእናንተ ላይመጣላችሁ ይችላል። Sign in አላርጋችሁ ከሆነ፣ sign up አላርጋችሁ ከሆነ መጀመሪያ sign up ማድረግ ይጠበቅባችኋል ማለት ነው። እነዚህ በፊት የሰራኋቸው ናቸው ከ Google Docs ላይ ማለት ነው። So እናንተ መጀመሪያ ላይ sign up አላርጋችሁ ከሆነ sign up እንድታደርጉ ይጠይቃችኋል። Sign up አድርጋችሁ ከጨረሳችሁ በኋላ እንደዚህ ይመጣላችኋል። So አሁን እኔ የሚፈልገው ምንድን ነው? ከዚህ ጋር እነዚህ format ኦች አሉ። እንደዚህ format ኦች አሉ። So new አዲስ ከፈለጋችሁ blank document ትሉታላችሁ። በእነዚህ style ከፈለጋችሁ ደግሞ ይችን click ባረጋት አሁን just ይከፍትልኛል። So ይህንን ወደ እኔ customize አድርጌ edit ማድረግ እችላለሁ ማለት ነው። CV እንደዚህ ለማዘጋጀት ስትፈልጉ፣ CV ምናምን ነገር ስታዘጋጁ እንደዚህ እነዚህንን መጠቀም ትችላላችሁ። እሺ፣ ያው back ልበለውና ኔትወርካችን ትንሽ እንትን ይላል። So ሌሎችን እነዚህ ላይ ያሉ በፈለጋችሁት መጠቀም ትችላላችሁ ማለት ነው። የሚፈልጉትን style ከዚህ ላይ መምረጥ ትችላላችሁ። So እኔ የምፈልገው አሁን ብዙውን ጊዜ blank የሆነ document ማዘጋጀት ከመጀመሪያ from the scratch ማዘጋጀት ብፈልግ ከዚች ጋር ትመጣላችሁ ማለት ነው። ምን አድርጋችሁ እናንተ የሚመጣላችሁ፣ እኔ ቀድሜ sign up ስላደረኩኝ sign up አልጠየቀኝም። Sign up አድርጋችሁ ስትጨርሱለት ማለት ነው። So ከዚች ጋር click ታደርጓታላችሁ። እንደዚህ ይመጣላችኋል። So ከ Microsoft Word የሚለየው፣ MS Word የሚለየው ይህኛው በስልካችሁም access ማድረግ ትችላላችሁ። ከዚህ ላይ edit አድርጋችሁ ሰርታችሁ፣ ኢንተርኔት መኖር አለበት። ያው እንደምታውቁት እንትን ላይ ስለሆነ ሰርታችሁ በስልካችሁም ከዚህ ላይ የሰራችሁትን ስልካችሁም ላይም download ሳታደርጉ access ማድረግ ትችላላችሁ ማለት ነው። ስልካችሁም ላይም እንደዚሁ ማዘጋጀትም ትችላላችሁ የምትፈልጉትን። ወደዚህ ስንመጣ ከዚህ ጋር አለ እነዚህ እንትኖች አሉ። አሁን የምፈልገው document ላዘጋጅ ነው። የምፈልገውን አሁን ከየትኛውም ቦታ ኮፒ አድርጌ አምጥቼ ማዘጋጀት ፈልግ so አሁን ለምሳሌ አንድ እንትን እናምጣ። እሺ፣ አንድ፣ እሺ፣ okay፣ እሺ፣ then ይህ PDF ልክፈተውና okay፣ so እንደ sample አንድ ይህን ኮፒ አድርጌ ልውሰድ። እሺ፣ Flutter tutorial ነው። እሺ፣ ይህንን ኮፒ አድርጌ ወሰዱት። Then copy አድርጌ ወደዛ document ኡ ጋር ላዘጋጅ ነው። So ከዚህ ጋር paste አደረጉት። Paste አደረጉ። Then paste ካደረጉ በኋላ አሁን ከዚህ በኋላ እንግዲህ size ይኖራል፣ font size፣ font style፣ color አለ። እሱን እንዴት አድርገን እናስተካክለውልን የሚለውን ከመጀመሪያው ጀምሬ ላሳያችሁ። እሺ፣ ከዚህ እንግዲህ ከዚች ላይ የምታዩት እቺ Arial፣ default ኡ Arial ነው የሚሆን፣ የ text style ኣችሁ ወይም font style ኣችሁ Arial ነው። So ይህንን ማስተካከል ፈልግ፣ መቀየር ብፈልግ ማለት ነው። So shade አደርጋለሁ። ከዛ እዚች ጋር እንደ click ሳደርገው እንደዚህ የ font style ኦች ይመጡልኛል። So እኔ አሁን Times New Roman ማድረግ ፈልግ font style ኡን፣ ያው Times New Roman ሆነልኝ ማለት ነው። Size ኡን ከዚች ጋር እንጨምራለን።
እሺ፣ ዳውዝ New Roman አደረጉት። እሺ፣ አሁንም ሌላ መቀየር ብፈልግ፣ ደስ ያለኝን ማድረግ ብፈልግ፣ እንደዛ አይነት ጽሁፍ በማድረግ ብፈልግ ያው ከዚህ ጋር የምትፈልጉትን ነገር እዚህ font መምረጥ ትችላላችሁ ማለት ነው። ከነዚህ ጋር font style ኣችሁን ከነዚህ መምረጥ ትችላላችሁ። ያው እንደዚህ ብትፈልጉ የፈለጋችሁትን እና በሚመቻችሁ style እናንተ ማድረግ ትችላላችሁ ማለት ነው። ከዚህ በመቀጠል ምንድን ነው ይህ ከዚህ ጋር የምታዩት ደግሞ ይህ text size ኣችሁ ነው፣ ማለት የ text ኣችሁ size ወይም መጠኑ ምን ያክል ይሁን የሚለው ነው። ለምሳሌ እኔ 30 ባድርገው ያው በጣም ትልቅ ከሆነ መቀነስ ብትፈልጉ እቺ minus ምልክቷ አለች። ያው እንደዚህ ስትነኳት እየቀነሰላችሁ ይመጣል በአንዳንድ ማለት ነው። የ plus ምልክቷን ስትነኳት ደግሞ በአንዳንድ እየጨመረ ይመጣል። በአንዳንድ እየጨመረላችሁ ይመጣል። ያው በአንዳንድ እየጨመረላችሁ ይመጣል። So እሺ፣ እኔ እንደዚህ አደረጉት፣ 21 እንዲሆን አደረጉት ዘንድ ከዚህ ጋር የምታዩት ደግሞ B አለች። B ምንድን ነው? Bold ነው። Control plus B ብላችሁም bold ማድረግ ትችላላችሁ። Then ከዛ ውጭ ደግሞ ከዚች ጋር B ን አንዴ click ስታደርጓት bold and unbold ያደርግላችኋል ማለት ነው። Then እዚች ጋር I ማለት ደግሞ ምን ማለት ነው? Italic፣ Control plus I or እዚች ላይ መጣችሁ ደግሞ I ን ብትነኳት italic ይሆናል ማለት italic ይሆንላችኋል። ይኸው እንደምታዩት italic ይሆናል። እሺ፣ style ኣችን ልቀይረው እንዲለያችሁ፣ ይኸው italic ይሆናል። Italic ነው normal። አሁን style ግን እንደዚህ ሳደርገው italic ነው። ከዚያ በመቀጠል ይችን እዚች ላይ እንደምታዩት U ደግሞ ምንድነች? Underline፣ ይኸው underline ያደርገ ያሰምርበታል ማለት ነው። ያሰምርበታል። So ከዚች ጋር ደግሞ A ብላ ታች ላይ ጥቁሯ ነገር black color ትታያችኋለች። ይህች ማለት ደግሞ ምንድነው? የ text color ኣችሁ ወይም shade ያደረጋችሁት text color ምን ይሁን የሚለውን ነው የሚያስመርጣችሁ። So እኔ ለምሳሌ እንደዚህ ብፈልግ ያው ቢጫ yellow ባደረገው yellow ይሆናል። እዚህ ጋር መጥቼ ደግሞ እንደዚህ ሰማያዊ ባደርገው ሰማያዊ ይሆናል ማለት ነው። So ከዚህ ጋር ምን ትመርጣላችሁ? የ text color ኣችሁን ከዚህ ጋር ትመርጣላችሁ ማለት ነው። የ text color ኣችሁን ትመርጣላችሁ። So እኔ በጥቁር ነው የፈለጉት፣ ጥቁር አደርገዋለሁ ማለት ነው። ጥቁር አድርገዋለሁ። So ከዚህ ጋር መጥቼ እንትን አሁን ለምሳሌ ከዚህ ጋር just Google Docs ብዬ መጻፍ ብፈልግ እንዴት አድርጋለሁ? ከዚህ ጋር መጣና shade አድርጋታለሁ። So እንደ እርስ አድርጌ መውሰድ ፈለኩኝ፣ እንደዚህ አደረጉት። Underline እንዲያደርግልኝ አልኩኝ፣ underline አድርገዋለሁ። ከዛ color ኡን ደግሞ ቀይ ባረግ red ማድረግ ፈልግ ያው ቀይ እንደዚህ ማድረግ ትችላላችሁ። ቀይ ያደረጉት ማለት ነው። So ከዚህ ጋር እየጻፋችሁ የምትፈልጉትን ነገር ማስተካከል ትችላላችሁ ማለት ነው። ማስተካከል ትችላላችሁ በምትፈልጉት ልክ። ከዛ በመቀጠል ደግሞ ምንድን ነው ይሄኛው የ text እንትናችን ምን ይሁን የሚለው ነው። ይሄኛው ደግሞ የዚህ ወጣ ገባ የሚለውን የምናስተካክልበት alignment ኣችን text ያው ከዚህ ጋር hover ስታደርጓት text align ይላል። So align ኣችን ምን ይሁን፣ ወጣ ገባ እንዳይል ወይም justify ለማድረግ ብፈልግ ወይም center ላይ እንደዚህ ቢሆን በየትኛው የሚሆነው የሚለውን ትወስናላችሁ። So እኔ በሁሉም በኩል እኩል የሆነ እንዲኖረው ነው የፈለኩኝ። So justify ማድረግ ፈለኩኝ ማለት ነው። Right align ይለኛል። ያው right align እንዲሆን፣ center align እንዲሆን፣ ይህ ደግሞ left align። So እናንተ በመረጣችሁት እኔ justify ነው የፈለኩኝ፣ justify አደርገዋለሁ ማለት ነው። ያው justify ሳደርገው normal እንትን ይልልኛል ነው። Justify ይሆን no መጀመሪያ select ማድረግ ይኖርብኛል። እሺ፣ select አደረግኩ፣ then justify እለዋለሁ። ያው so justify ስለው እኩል ሆነ። በዚህም በዚህም ያው ወጣ ገባ የማለት እንትን አያሳይም ማለት ነው። Justify ስታደርጉት ከዚች ጋር ደግሞ የምትታያችሁ ምንድን ነች? በ line ኦች መካከል ምን ያክል gap ይኖር የሚለውን ነው የሚያሳያችሁ። Single ብለው አሁን በጣም ይጠባል፣ አይታችኋል። Line ከአንደኛው ከሁለተኛው line ያለው ክፍተት በጣም ይጠባል። ከዚች ጋር ያለችዋን ደግሞ ከ1.5 ነበር ከ single ወደ 1.5 አመጣው በጣም ይራራቃል። አያችሁ፣ በጣም ይራራቃል ማለት ነው። So ከዚች ጋር ምን ነው የምትወስኑት? በ line ኣችሁ መካከል አንደኛው መስመርና በአንደኛው መስመር ያለውን gap ትወስናላችሁ። Double ብትሉት ደግሞ more ይሄዳል። ይኸው በጣም ሰፋ።
ከመጀመሪያው double ሲሆን ይሄዳል። Then እኔ የፈለጉት በ1.5 ነው። ያው በ1.5 አደረኩት ማለት ነው። በ1.5 so ከዚህ ላይ በምትፈልጉት ልክ እናንተ ማስቀመጥ ትችላላችሁ ማለት ነው። በምትፈልጉት ልክ ማስቀመጥ ትችላላችሁ። ከዚህ ጋር ስትመጡ ደግሞ እነዚህ bullet ኦችን ታገኛላችሁ። እነዚህ tick የሚደረጉ ምናምን አሉ አይደለ? እነዚህን ታገኛላችሁ። So ያው ከዚህ ጋር ያው ይች bullet መጣች tick የምትደረግ፣ ይችን tick አድርጋት already ይሰርዝልኛል ማለት ነው። ይሰርዝልኛል። Tick አደረጉት፣ ያው ሰረዘው። እንደዚህ አይነት እንትኖችንም ማስገባት ከፈለጋችሁ ከዚህ ጋር እንትን ማለት ትችላላችሁ ማለት ነው። ከነዚህ ጋር ያው bullet ኦችን እንደዚህ ማለት የሚሰረዙ ነገሮች ምናምን ነገር tick ስታደርጉት እንዲሰርዝላችሁ የምትፈልጉ ከሆነ ከዚች check box ኦችን መጠቀም ትችላላችሁ። ከዚህ በመቀጠል ደግሞ እነዚህ ደግሞ bullet ኦች አሉ። Just እነዚህ የምታዩቸው ማለት ነው። ያው ከዚህ ጋር dot ተጠቅሟል። እኔ ሌላ ነው መጠቀም ፈልግ ከዚች ያው ይቀይርልኛል፣ እንደፈለጉት ያደርጋል ማለት ነው። ያው ከዚህ ጋር እንደምታዩት በምትፈልጉትን ከዚህ ጋር እንትን ማለት ትችላላችሁ ማለት ነው። መምረጥ ትችላላችሁ። Bullet ኦችን ከነዚህ ጋር ታገኛላችሁ። ከዚህ ጋር ይቅርታ፣ ቅድም bullet ነው ያልኋችሁ፣ check box ወይም የሚሰረዝ ምናምን ነገር ማስቀመጥ የምትፈልጉ ከሆነ፣ check ስትደረግ የሚሰርዝ አይነት ነገር የምትፈልጉ ከሆነ ከዚች ጋር ትመጣላችሁ ማለት ነው። So እኔ ይህን ስለማልፈልግ እንደዚህ አደረጉት። Bullet ኦችን አይተናል። So ከዚህ በኋላ ደግሞ ምንድን ነው የሚጠበቅብን ነው። ይሄ አሁን docs ነው አይደለ? PDF አድርገን ኤክስፖርት ማድረግ እንችላለን። የተለያየ እንትን ማለት እንችላለን። እሱን መጨረሻ ላይ የማሳያችሁ ይሆናል። ከዚህ በመቀጠል ደግሞ ምንድን ነው text ኦችን እንደዚህ ካየን የ text style ኦችን፣ font ምናምን ማስተካከል ያለብንን ነገር ስለ text ከዚህ ላይ ይህን basic የሆኑ ነገሮችን ካየን ከዚህ በመቀጠል ምንድን ነው table ወይም የሆነ insert የሆነ ነገር ማስገባት ብንፈልግ insert አሁን image ልታስገቡ ትችላላችሁ። ያው ብዙ ነገር ማስገባት ብትፈልጉ እንዴት ነው የምናደርገው የሚለውን ደግሞ ከዚች ጋር ትመጣላችሁ። Insert አሁን ለምሳሌ እኔ table ማስገባት ብፈልግ table ማስገባት እችላለሁ። So image ብትፈልጉ image ከዚች ጋር ትመጡና image የምትለዋ ላይ upload from computer፣ ከኮምፒውተራችሁ ከሆነ upload የምታደርጉት ከዚች ጋር click ታደርጋላችሁ። ከ Drive ደግሞ Google Drive ላይ ከሆነ ደግሞ ወደዚህ import የምታደርጉት ከዚች ጋር፣ ፎቶ ከሆነ ደግሞ ካሜራ የምትወስዱን ከሆነ ካሜራ የሚለውን ጋር ከምትፈልጉትና እናንተ የእናንተ image ያለበትን ትመርጡለታላችሁ ማለት ነው። Google Drive ነው፣ ካሜራ ነው የምትወስዱት፣ ኮምፒውተራችሁ ላይ ነው import የምታደርጉት የሚለውን ትወስኑለታላችሁ ማለት ነው። ከዚህ ጋር ከፈለጋችሁት insert ትመጣላችሁ። Image ማስገባት ስትፈልጉ ማለት ነው። Image ማስገባት ስትፈልጉ አሁን ለምሳሌ እኔ አንድ image አስገብቼ ላሳያችሁ። Upload from computer እለዋለሁ። So upload from computer ስለው እንደዚህ ይመጣልኛል። So እንደዚህ ልሂድ then እሺ ከዚህ ጋር እንደዚህ እንመርጣለን ማለት ነው። አሁን ደስ ያለን እሺ ዝም ብዬ አንዱን እንትን ልውሰደው እና ይህን image ላምጣው። So import አደረገው። ይህ ፋይል አሁን import ተደርጓል። So size ኡን ደግሞ በምትፈልጉት ልክ መቀናነስ ወይም adjust ማድረግ ትችላላችሁ። መቀነስ፣ መጨመር እንደምትፈልጉት አድርጋችሁ በምትፈልጉት size ማስያዝ ትችላላችሁ ማለት ነው። So image ወደዚህ አመጣሁት። ይህን image ወደዚህ አመጣሁት። So ይህን image ከዚህ ጋር import ማድረግ ቻልኩኝ ማለት ነው። ይህን image ከዚህ ጋር ማስገባት ትችላላችሁ። እሺ ከዚህ ጋር ደግሞ የምታዩቸው እነዚህ አሉ። ታች ላይ ኢሜጁ እንደዚህ click ስታደርጉት ታች ላይ የሚመጡ አሉ። እነዚህ ምን ይሆን ነው? የ text ኣችሁን style ነው። አሁን ለምሳሌ ይህ image text ካለበት ቦታ ቢሆን text ኡ እንዴት አድርጎ እያዘው የሚለውን አሁን እንደዚህ ያው እንትን ስትሉት okay ታች ላይ ከ text ኡ ቀጥሎ እንዲቀመጥ ነው እንትን ያለው። ግን ከዚች ጋር ሳደርገው ደግሞ ከ text ኡ መሀል ላይ እንትን ይላል ማለት ነው። አሁን ለምሳሌ እንደዚህ እናድርገውና image አለ፣ so እንደዚህ ባስገባው ይገባል። Text ኡ ከ image ኡ ጎን ላይ እየቀጠለ ይጽፈዋል ማለት ነው። ያው እንደዚህ ይጽፍልናል። የት ጋር ስናደርገው? ከዚች ጋር ስናደርገው እንደዚህ አይነት style እንዲኖራችሁ የምትፈልጉ ከሆነ so ከዚች ጋር ሳደርገው ደግሞ በ image ኡ ጎን ላይ ምንም አይነት text እንዳይኖር ማለት ነው። ያው so ወደዚህ ላይ ምንም አይኖርም ማለት ከዚች ላይ ስታዩት just free space ትቶ አይወርድም ነበር፣ እየጻፈበት ነበር የሚወርደው። ነገር ግን ከዚች ላይ ስታደርጉት ደግሞ ምንም አይኖርም። እሺ ይህ ማለት ደግሞ ከዚች ጋር በ image ኡ ላይ ጽፈህልኝ እለፍ የምትሉ ከሆነ በ image ኡ ላይ አሁን ያው ጽፎበት ነው የሚያልፈው። Just እሺ፣ እንትኑ አይታይም መሰል፣ color እንቀይርና ነው check እናድርግ። Plus A then visible read እናድርገው። Read የሚታይ ይመስለኛል። አይታችኋል። ከዚህ ጋር በ image ኡ ላይ እየጻፈበት ነው ያለፈው። በ image ኡ ላይ ጽፎበት ነው የሚያልፈው። So በ image ኡ በላዩ ላይ እንዲጻፍ የምትፈልጉ ከሆነ as a background ምናምን የምትወስዱ ከሆነ እንደዚህ መምረጥ ትችላላችሁ ማለት ነው። እንደዚህ መምረጥ ትችላላችሁ። So ይሄ ደግሞ ይችኛው መጨረሻዋ ማለት image ኡ በ text ኡ በላይ በኩል ይሁን ብላችሁ የምትሉ ከሆነ ደግሞ ከዚህ ጋር click ስታደርጉለት image ኡ በ text ኡ በላይ ይሆናል ማለት ነው። ያው የትም ቦታ ማስቀመጥ ትችላላችሁ፣ ግን image ኡ በ text ኡ በላይ በኩል ነው ማለት ያ ማለት text ኣችሁ አይታይም ማለት ነው። So እናንተ በምትፈልጉት style እንደዚህ አድርጋችሁ image insert ማድረግ ትችላላችሁ። እንዲሁም ሌሎችንም ማስገባት ትችላላችሁ። ከዚህ በመቀጠል ደግሞ sheet insert ላይ እንዳለ እዚሁ table ማስገባት ብፈልግ table ይላል፣ insert እላለሁ። Then table ማስገባት ብፈልግ እንደዚህ እመጣለሁ። So ከዛ እንደዚህ ምን ያክል row ነው የምፈልገው ማለት እንደዚህ የምፈልገው ምንድን ነው? ምን ያክል row ነው? እዛ column ኤን ደግሞ ወደ ታች እቆጥራለሁ ማለት ነው። So አሁን 9 በ3 የሆነ table ማስገባት ብፈልግ እንደዚህ ይኸው 9 በ3 ይለኛል። Click አደርጋታለሁ ከዚህ ጋር መጥቼ ማለት ነው። Table ኤ አሁን ገብቶልኛል ማለት ነው። የምፈልገውን ነገር መጻፍ እችላለሁ ማለት ነው። እንደዚህ እያደረጋችሁ table insert ማድረግ ትችላላችሁ። Table ን insert ማድረግ ትችላላችሁ። Table insert በዚህ መንገድ ትችላል። እንዲሁም ሌሎቹንም ከዚህ ላይ insert ማድረግ የምትፈልጓቸውን ከዚህ ጋር table ሊሆን ይችላል፣ building block ሊሆን ይችላል፣ link ሊሆን ይችላል። Link ማስገባት ብትፈልጉ ከዚች ነው እዚህ ጋር ትመጡና link ኣችሁን ታስቀምጣላችሁ። ማለት ያ link ሲነካ redirect አድርጎ ወደዛ site እንዲወስዳችሁ link ማስቀመጥ ከፈለጋችሁ ከዚች ጋር ነው መጣችሁ የምታስገብ። Drawing እንትኖችን ሊሆን ይችላል፣ chart፣ symbol ኦች ሲሆኑ emoji ዎች ሊሆኑ ይችላል። አሁን emoji ዎች ታች ላይ ይመጣሉ። ያው emoji ስትሉ ታች ላይ እንደዚህ ይመጡላችኋል። ያው የተለያዩ emoji ዎች ይመጣሉ። So እኔ አሁን emoji ማስገባት ብፈልግ ያው እቺ emoji ከዚህ ጋር ገባችልኝ ማለት ነው። ከዚህ ጋር ገባችልኝ። አሁንም ሌላ emoji ላስገባ፣ so symbol እመጣለሁ፣ then emoji ያው የምትፈልጉትን ከዚህ መርጣችሁ እንደዚህ ማስገባት ትችላላችሁ። Emoji በዚህ መንገድ ማስገባት ቻለን ማለት ነው። ከዛ በመቀጠል ደግሞ ከዚህ ጋር insert ላይ chart ኦች እንደዚህ እንደዚህ ያሉ ሌሎችንም symbol፣ special character ሊሆን ይችላል፣ equation ኖች ይሆናል፣ pi ምናምን ነገር የምንላችሁን የምትፈልጉትን ከዚህ ጋር በመረጣችሁት ማስገባት ትችላላችሁ ማለት ነው። So ከዚህ ጋር insert ን እንደዚህ ካየን አሁን ይህንን የሰራነው ይህ PDF አለ እንበል። ይህ PDF እንዴት ኤክስፖርት እናድርገው ወይም ደግሞ አሁን ያለ ኦንላይን ላይ ነው፣ ጎግል ላይ ነው ያለው። ነገር ግን ወደ በስልካችን ወይም ደግሞ normal download ማድረግ ምንፈልግ እንዴት አድርገን download እናደርጋለን የሚለውን ላሳያችሁ። So መጀመሪያ የት ጋር እንመጣለን? ፋይል ላይ እንመጣለን። ፋይል ላይ እንመጣለን። ፋይል ላይ ስንመጣ እንደዚህ ይመጡልናል። So file ጋር new አዲስ document ይህን ሰርተን ጨርሰን ሌላ አዲስ ከፈለግንን new document እንለዋለን፣ ይመጣልናል። Open ደግሞ ሌላ document በዚህ ላይ አምጥተን edit ማድረግ ከፈለግንን አሁንም ይቻላል። በሌላ የተሰራን ከዚህ ላይ አምጥቶ edit ማድረግ ይቻላል። MS Word ሊሆን ይችላል። Whatever በየትም ስሩት ከዚህ ላይ Word ከሆነ ወይም Docs ከሆነ መስራት ትችላላችሁ ማለት ነው። ከዛ እኔ ምን ነው የፈለጉት አሁን download ማድረግ ነው። Download ማድረግ ነው የፈለጉት። So download የምትለዋ ጋር አንዴ click አደርጋታለሁ። Click ሳደርገው እንደዚህ ይመጣልኛል። MS Word ይልኛል ወይም Docs file በ Docs file ፋይሌ በ Docs file እንዲሆን ከዛም open document format file format type ኦች ናቸው ይመጣልኛል። Rich ይለኛል። PDF በ PDF format ነው፣ plain text ነው የሚለው። Plain text ካላችሁ style ምን ምን የሰጣችሁት አይሄድም። So እኔ አሁን የፈለጉት በ PDF download ማድረግ ነው። PDF ጋር አረግና አንዴ click አድርገዋለሁ። Click ሳደርገው ያው እንደዚህ download ይሆንልኛል ማለት ነው። አሁን ይህ የሰራነው ነው።
Just አሁን open ስለው ቀጥታ ይከፍትልኛል። ያው ቅድም የሰራነው ፋይላችን እንደዚህ download አድርገን በምንፈልገው style አስይዘን መስራት እንችላለን ማለት ነው። So ከሌላው በፊት Microsoft Word ከምንጠቀመው ይሄኛው በጣም ቀላል ነው፣ ለአጠቃቀም easy ነው። የትኛውንም PowerPoint ን ማዘጋጀት ትችላላችሁ ማለት ነው ከዚህ ጋር። እሱን በቀጣይ የማሳያችሁ ይሆናል። እንደ hint ከዚህ ጋር እዚች ጋር ትመጡና docs ይላል። Document ማዘጋጀት የምትፈልጉ ከሆነ sheet ይላል። ይህ ደግሞ spreadsheet ምናምን ለማዘጋጀት የምትፈልጉ፣ PowerPoint ማዘጋጀት የምትፈልጉ ከሆነ ደግሞ ከዚች ጋር slide የምትለዋን አንዴ click ታደርጉና ማዘጋጀት ትችላላችሁ። Forms ይላል ደግሞ እነዚህ registration form ምናምን ነገር መስራት የምትፈልጉ ከሆነ ደግሞ ከዚህ ጋር forms የሚለውን ነክታችሁ ማዘጋጀት ትችላላችሁ ማለት ነው። እነዚህን docs ን ዛሬ በዚህ አይተናል። Sheet and slide forms የሚሉትን ደግሞ በቀጣይ የማሳያችሁ ይሆናል። ለዛሬ ከዚህ ጋር እንጨርሳለን። ለዛሬ የነበረን ቪዲዮአችን ይህንን ይመስላል። መልካም ጊዜ፣ ሰናይ ቆይታ ተመኘሁላችሁ።